ጥያቄዎች አልተመለሱም። ብዙ የማይመቹ ነገሮች ከበውናል። ይሄም ያም ያም የእኛን attention ፈላጊ ነው። እዛ መካከል ነፍሴ የነፍሴን እረፍት የምትፈልገው እነዚህን መሟላት ሳይሆን ጠለቅ ያለ መሻት አላት። በማይመች ሁናቴ አገራችን እኮ አሁን በአብዛኛው አይመች፣ ኑሮ ከባድ ነው፣ ጭንቅ ነው፣ ብሩ አይገዛም። ጥያቄ በጥያቄ ነው። ብዙ insecurity አለ። ዛሬ የነበረው ነገር ነገ የለም። ዛሬ ቤት የነበረው ነገ ቤት የለው። ዛሬ ንግድ ቤት የነበረው ነገ ንግድ ቤት የለው። እንዲህ አይነት ሁኔታ ውስጥ ነው ያለነው። በዚህ ውስጥ ይህን ሁሉ የሚያልፍ ሌላ ረሃብ፣ ከሰማይ የሆነ ረሃብ ከልብን አንተን እሻለሁ። ያለን ነገር ሊውጠን ደርሷል ወይስ ካለን ነገር የሚያልፍ በመንፈስ ቅዱስ ሆነን የእግዚአብሔር ክብር መገለጥ፣ የመንግስቱ መስፋት፣ የግርማው መታየት እየታየን ነው ወይ? በእግዚአብሔር መንፈስ ረድኤት የዓይናችን ትኩረት የት ላይ ነው ያለው? ዛሬው ላይ፣ ጓዳችን ላይ፣ የጎደለው ነገር ላይ ብቻ ትክ ብለን እዛው ልናልፍ ነው ወይንስ እዚህ ሆነን ሰማይን እያየን በመንፈስ ቅዱስ ጉልበት ኃይሉን መሻቱ ክብሩን እንናፍቃለን ወይ? እንደው ከዚህ ምድረ በዳ የምታወጣኝ መቼ ነው ማለት ሲገባው እሱ የሚያየው ህይወት ለካ ምድረ በዳ ውስጥም ሆኖ በመንፈስ ሙላት ህይወት ማየት ይቻላል። ያውም ከህይወት የሚበልጥ ምሕረት ማየት ይቻላል። ዝብርቅርቅ ባለ ህይወት ውስጥ ሆኖ ጽኑ ፍቅር ማየት ይቻላል። ያልተመለሱ ጥያቄዎች ውስጥ፣ የዘገዩ የተስፋ ቃላቶች ውስጥ ሆኖ ጽኑ steadfast love ማየት ይቻላል። ከህይወት የሚበልጥ ምሕረት ማየት ይቻላል ማለት ነው። መዝሙረ ዳዊት 63። የምናገርበት ርዕስ እግዚአብሔርን መፈለግ፣ እግዚአብሔርን መጠማት በሚል ርዕስ ነው የምንካፈለው። ይሄ መዝሙር ራሱ በአዲሱ መደበኛ ትርጉም እግዚአብሔርን መፈለግ ይለዋል፣ ርዕስ ይሰጠዋል። እንደተለመደው ከአዲሱ መደበኛ ትርጉም ነው የማነበው። እንዲህ ይነበባል። እግዚአብሔር ሆይ፣ አንተ አምላኬ ነህ፣ አንተን ከልብ እሻለው። ውሃ በሌለበት በደረቅና በተራቆተ ምድር ነፍሴ አንተን ተጠማች፣ ሥጋዬም አንተን ናፈቀች። ስለዚህ በመቅደስህ ውስጥ አየውህ፣ ኃይልህንና ክብርህን ተመለከትሁ። ምሕረትህ ከሕይወት ይበልጣልና ከንፈሮቼ ያመሰግኑሃል። እንግዲህ በሕይወት ዘመን ሁሉ፣ በሕይወቴ ዘመን አመሰግንሃለሁ፣ በአንተም ስም እጆቼን አነሳለሁ። ነፍሴ በቅቤና በስብ እንደሚረካ ሰው ትረካለች፣ አፌም በሚያዜሙ ከንፈሮች በደስታ ያወድስሃል። በመኝታዬ አስብሃለሁ፣ ሌሊቱን ሁሉ ስለ አንተ አሰላስላለሁ። አንተ ረዳቴ ነህና በክንፎችህ ስር ተጠልዬ በደስታ እዘምራለሁ። ነፍሴ አንተን ሙጥኝ ብላለች፣ ቀኝ እጅህም ደግፋ ይዛኛለች። ነፍሴን ለማጥፋት የሚሹ ግን ወደ ምድር ጥልቅ ይወርዳሉ፣ ለሰይፍ አልፈው ይሰጣሉ፣ የቀበሮዎች ምግብ ይሆናሉ። ንጉሥ ግን በእግዚአብሔር ደስ ይለዋል። በእግዚአብሔር ስም ቃል የሚገቡ ሁሉ ይከብራሉ፣ የሐሰተኞችም አንደበት ትዘጋለች። ወደ መዝሙሩ እንመለሳለን። ከዛ በፊት ግን መጀመሪያ ላይ ሁለተኛ ሳሙኤል ምዕራፍ 15 አውጥተን አቤሴሎም የዳዊት ልጅ በአባቱ ላይ ተነስቶ መፈንቅለ መንግስት አደረገበት። ንጉሥ ዳዊት ከዙፋኑ፣ ከቤተ መንግስቱ፣ ከመናገሻው ከተማ ሸሸ። ያንን ክፍል ላነብላችሁ እፈልጋለሁ። ሁለተኛ ሳሙኤል ምዕራፍ 15 ከቁጥር 23 ጀምሮ አነበዋለሁ።
እየሸሸ እያለ ንጉሱ ሕዝቡ ሁሉ በሚያልፍበት ጊዜ፣ ማለት ንጉሥ በሚያልፍበት ጊዜ ባላገሩ በሙሉ እየጮኸ አለቀሰ። ንጉሡም የቄድሮንን ሸለቆ ተሻገረ። ሕዝቡም ሁሉ ተሻግሮ ወደ ምድረ በዳው ተጓዘ። ሳዶቅ በዚያ ነበረ። አብረውት የነበሩትም ሌዋውያን ሁሉ የእግዚአብሔርን የኪዳኑን ታቦት ተሸክመው ነበረ። ሊቀ ካህኑ ሳዶቅና ሌዋውያኖቹ ንጉሡ እየሸሸ ባለበት የእግዚአብሔርን ታቦት ይዘው ተከትለውት ከከተማ ወጥተው ነበረ። እነርሱም የእግዚአብሔርን ታቦት አሳረፉ። አብያታርም ሕዝቡ በሙሉ ከከተማይቱ ለቆ እስኪወጣ ድረስ መሥዋዕት አቀረበ። ቁጥር 25። ከዚያም ንጉሡ ሳዶቅን እንዲህ አለው። ንጉሥ ዳዊት ሳዶቅን ካህኑን እንዲህ አለው፣ አንተ የእግዚአብሔርን ታቦት ወደ ከተማይቱ ይዘህ ተመለስ። እግዚአብሔር ታቦት ከእኔ ጋር አብሮ መሰደድ አብሮ መንከራተት የለበትም። ታቦቱን ይዘህ ወደ ከተማይቱ ተመለስ። በእግዚአብሔር ፊት ሞገስ አግኝቼ እንደሆነ እርሱ እኔንም መልሶ፣ አንተ አሁን ታቦቱን መልሰው፣ እኔ እግዚአብሔር ፊት ሞገስ ካገኘው እኔንም መልሶ ታቦቱንና ማደሪያውን እንደገና ለማየት ያበቃኛል። በእግዚአብሔር ፊት ሞገስ አግኝቼ እንደሆነ እርሱ እግዚአብሔር እኔንም መልሶ ታቦቱንና ማደሪያውን እንደገና ለማየት ያበቃኝ ይሆናል። ነገር ግን እርሱ በአንተ አልተደሰትኩም የሚል ከሆነ መልካም መስሎ የታየውን ነገር ያደርግብኝ፣ እኔም ለመቀበል ዝግጁ ነኝ አለ። የኔ ወገኖች፣ ንጉሥ ተሰዷል። ከዙፋኑ፣ ከምቾቱ፣ ከድሎቱ፣ ከቤተ መንግስቱ፣ ከከበረው ስፍራ ተሰዶ ምድረ በዳ ሊወጣ እየሄደ ነው ያለው። ታቦቱ ሸኝ ተሸክሞት አብሮት ወጣ። ንጉሥ ቆመ። እባክህ ታቦቱን ይዘህ ተመለስ። የእግዚአብሔር ታቦት ከእኔ ጋር ላይ ታች የሚልበት ምክንያት የለም።
እግዚአብሔር ደስ ከተሰኘብኝ አንድ ቀን ታቦቱንና መቅደሱን ለማየት ያበቃኝ ይሆናል።
እንግዲህ የዳዊትን ልብ ልብ እንድትሉ እለምናችኋል። ስንት ምቾት እያለ፣ ስንት ክብር እያለ አንድ ቀን ወደ ቤተ መንግስቴ ይመልሰኝ ይሆናል። አንድ ቀን እንደገና ወደ ክብሬ ሊመልሰኝ ይሆናል። አንድ ቀን እንደገና ወደ ምቾቴ ይመልሰኝ ይሆናል ማለት ሲችል፣ አንድ ቀን ታቦቱንና መቅደሱን እንዳይ እድል አገኝ ይሆናል ሲል ታዩታላችሁ። የእሱ መሻት የእግዚአብሔርን ክብር እንደሆነ፣ መቅደሱን እንደሆነ ታዩታላችሁ። አንድ ቀን በትረ መንግስቴ ይመለስልኝ ይሆናል፣ ወንበሬ ይመለስልኝ ይሆናል፣ ከዚህ ከውርደት እግዚአብሔር ያወጣኝ ይሆናል፣ ይበቀልልኝ ይሆናል፣ ይህንን መፈንቅለ መንግስትም ያከሽፍልኝ ይሆናል። አንድ ቀን እግዚአብሔር ይበቀልልኛል፣ እንደገና ንግስና ይመለሳል ሳይሆን አንድ ቀን ቤተ መቅደሱን ለማየት እንደገና ያበቃኝ ይሆናል። አንድ ቀን እንደገና ታቦቱን ለማየት
ያበቃኝ። ይሄ ነው እንግዲህ መዝሙር 63 የዘመረው እንዲህ አይነት ልብ ያለው ዳዊት ነው። እግዚአብሔርን መፈለግ በሕይወቱ ዋና የሆነለት ሰው ነው። ስለዚህ ወደ መዝሙር 63 እንመለስና ጥቂት ከዚህ መዝሙር እግዚአብሔርን ስለመፈለግ ከዳዊት ልብ እንማር የኔ ወገኖች። እግዚአብሔር ሆይ ይኸውላችሁ ምን ይላል መሰላችሁ? በይሁዳ ርዕሱ ላይ ንዑስ ርዕስ በይሁዳ ምድረ በዳ በነበረበት ጊዜ የዳዊት መዝሙር ይላል። ነግሳል በዚህ ሰዓት ግን ምድረ በዳ ላይ ነው ያለው። በንግስና ስፍራ ላይ አይደለም፣ በቤተ መንግስት አይደለም ያለው፣ በምቾት ላይ አይደለም ያለው። እዚህ በበረሃ ሆኖ ንጉስ በምድረ በዳ እየተንከራተተ ይዘምራል። ሲዘምር እንደዚህ ይላል፣ እግዚአብሔር ሆይ አንተ አምላኬ ነህ ይላል። አሜን። በምድረ በዳ የሆንንም ዕለት እግዚአብሔር አምላካችን ነው። ሁሉ ነገር ጭልም ባለ ቀንም እግዚአብሔር ምናችን ነው? አምላካችን ነው። እግዚአብሔር ሆይ አንተ አምላኬ ነህ፣ አንተን ከልብ እሻለሁ። የት ሆኜ ሲባል ውሃ በሌለበት በደረቅና በተራቆተ ምድር ነፍሴ አንተን ተጠማች፣ ስጋዬም አንተን ናፈቀች። ውሃ በሌለበት በደረቅና በተራቆተ ምድር ንጉሥ ነፍሱ እግዚአብሔርን ትጠማለች። እኔ የምላችሁ በደረቅ ምድር እኮ ነፍስ የምትጠማው እኮ በአዲስ አበባኛ ልምጣ፣ ቀዝቀዝ ያለ ስፕራይት በሎሚ ነፍስ ትጠማለች፣ ውሃ ትጠማለች፣ ምግብ ትጠማለች፣ እረፍት ትጠማለች፣ ጥላ ትጠማለች፣ ብዙ ነገር ትጠማለች። ብዙ ነገር የማይመች ነው። በሌላ ቋንቋ ብዙ ጥያቄዎች አልተመለሱም። ብዙ የማይመቹ ነገሮች ከበውናል። ይሄም ያም ያም የእኛን attention ፈላጊ ነው። እዛ መካከል ነፍሴ የነፍሴን እረፍት የምትፈልገው እነዚህን መሟላት ሳይሆን ጠለቅ ያለ መሻት አላት። ከልብ አንተን ትሻለች። ስጋዬ ከሚፈልገው በላይ፣ ሁናቴ ከሚፈልገው በላይ ጥልቅ መሻት አላት፣ የውስጥ መሻት አላት። እንዲያውም ሌሎቹን ጉድለቶቿን የሚያስረሳ፣ ሌሎቹን ክፍተቶቿን የሚያስረሳ ሌላ የሚቃጠል መሻት በውስጤ አለ። አንተን ትፈልግሃለች። ስጋዬ አንተን ይፈልጋል። ስጋው እኮ ስንት ያማረ ምግብ፣ በባለሙያ የተሰራ ምግብ የለመደ ነው ንጉሥ። ምድረ በዳ ሆኖ ግን ምግብ የለም። መሻቱ ግን ምግብ አይደለም። መሻቱ ራሱን እግዚአብሔርን ነው። በማይመች ሁናቴ አገራችን እኮ አሁን በአብዛኛው አይመችም። ኑሮ ከባድ ሆኖ፣ ጭንቅ ሆኖ፣ ብሩ አይገዛም። ጥያቄ በጥያቄ ነው። ብዙ insecurity አለ። ዛሬ የነበረው ነገር ነገ የለም። ዛሬ ክፍት የነበረው ነገ ዝግ ነው። ዛሬ እዚህ ጋር የነበረው ነገ እዛ ጋር የለም። ዛሬ ቤት የነበረው ነገ ቤት የለው። ዛሬ ንግድ ቤት የነበረው ነገ ንግድ ቤት የለው። እንዲህ አይነት ሁኔታ ውስጥ ነው ያለነው። በዚህ ውስጥ ይህን ሁሉ የሚያልፍ ሌላ ረሃብ፣ ከሰማይ የሆነ ረሃብ ከልብን አንተን እሻለሁ፣ አንተን ትጠማለች ነፍሴ። ስጋዬም እርግጥ ብዙ ነገር ያስፈልጋታል፣ ግን ከዛ የሚያልፍ አንተን ነው የምትፈልግህ ነው የሚለው ንጉሥ ዳዊት። ስለዚህ ይላል በመቅደስ ውስጥ አየሁህ፣ ቁጥር 2፣ ኃይልህን ክብርህን ተመለከትኩ ይላል።
ሰውየው የማይመች ደረቅ ምድረ በዳ ላይ ነው ያለው። ሰውየው እኮ ያለው ጎበዝ ምድረ በዳ ውስጥ ነው፣ ግን የሚታየው መቅደስ ውስጥ እንዳለ ነው እሱ የሚያውቀው። ቅድም መቅደስህን አንድ ቀን አይ ይሆናል አላለም? አሁን እዛው ምድረ በዳ ውስጥ ሆኖ በግንባር አይኑ አሸዋ ነው የሚያየው፣ በመንፈስ አይኑ መቅደስ ነው የሚያየው። ሰውየው በብሉይ ሆኖ ሐዲስ ኪዳን የሚኖር ሰው ነው። ምድረ በዳ ሆኖ አይኑ የተከፈተለት ሰው ነው። እኔ መቅደስ ውስጥ ነው ያለሁት። እኔ የማውቀው ምድረ በዳ ውስጥ መሆኔን ሳይሆን፣ እኔ የማውቀው ብዙ ችግር ያለበት አገር ውስጥ መሆኔን ሳይሆን፣ እኔ የማውቀው እዚህ ውስጥ ሆኜ ሌላ ቦታ መቅደስ ውስጥ ነው ያለሁት። እዛ ውስጥ ሆኜ ተመለከትኩ ይላል። ምንን አየ ይላል? ኃይልህን ክብርህን ተመለከትኩ። አላችሁ የኔ ወገኖች፣ እግዚአብሔር አምላክ ዛሬ የልባችንን አይኖች ይክፈትልን፣ ጆሮአችንን ይክፈትልን። በሰው ምድረ በዳ ላይ ሆኖ በመቅደስ ውስጥ ይላል። መቅደስ እኮ ያለው ሌላ ከተማ ነው። በመቅደስ ውስጥ ሆኜ አየሁህ፣ ኃይልህን ክብርህን ተመለከትኩ ይላል። አይኑ ምንድን ነው የሚያየው? ክብር ነው የሚያየው። አይኑ ምንድን ነው የሚያየው? ኃይል ነው የሚያየው። በመንፈስ ሆኖ ሌላ ዓለም ነው የሚያየው። መሻቱ ምንድን ነው? ክብሩ ነው መሻቱ። መሻቱ ምንድን ነው? የእግዚአብሔር ኃይል መገለጥ ያመሻታል። የእግዚአብሔር ክብር በሙላት መገለጥ ያመሻት አለው። የኔ ወገኖች፣ የእግዚአብሔር ቤተሰብ፣ ያለን ነገር ሊውጠን ደርሷል ወይስ ካለን ነገር የሚያልፍ በመንፈስ ቅዱስ ሆነን የእግዚአብሔር ክብር መገለጥ፣ የመንግስቱ መስፋት፣ የግርማው መታየት እየታየን ነው ወይ? በእግዚአብሔር መንፈስ ረድኤት የአይናችን ትኩረት የት ላይ ነው ያለው? ዛሬው ላይ፣ ጓዳችን ላይ፣ የጎደለው ነገር ላይ ብቻ ትክ ብለን እዛው ልናልፍ ነው ወይንስ እዚህ ሆነን ሰማይን እያየን በመንፈስ ቅዱስ ጉልበት ኃይሉን፣ መሻቱን፣ ክብሩን እንናፍቃለን ወይ? የኔ ወገኖች፣ እዛ ውስጥ ሆኖ የተራቆተ ምድር ውስጥ፣ ደረቅ ምድር ውስጥ ሆኖ ምሕረትህ ከሕይወት ይበልጣል ይላል። ምን ማለት ነው ወገኖቼ? እንደው ከዚህ ምድረ በዳ የምታወጣኝ መቼ ነው ማለት ሲገባው እሱ የሚያየው ሕይወት ነው። ለካ ምድረ በዳ ውስጥም ሆኖ በመንፈስ ሙላት ሕይወት ማየት ይቻላል። ያውም ከሕይወት የሚበልጥ ምሕረት ማየት ይቻላል። ምሕረት ከሕይወት ይበልጣል ይላል። ይሄን ምሕረት ምን ማለት ነው ከሕይወት የሚበልጠው ብዬ እንደው ሌሎቹን version ኖች ለማየት ስሞክር ምንድን ነው ይሄ ምሕረት ከሕይወት ይበልጣል ሲል ይሄ የእግዚአብሔር ጽኑ ርኅራሄ፣ ጽኑ ቸርነት፣ ጽኑ ፍቅር ነው የሚለው እግዚአብሔር ቃል። Steadfast love ከሕይወት ይበልጣል። እኔ የምላችሁ ዝብርቅርቅ ባለ ሕይወት ውስጥ ሆኖ ጽኑ ፍቅር ማየት ይቻላል? ያልተመለሱ ጥያቄዎች ውስጥ፣ የዘገዩ የተስፋ ቃላቶች ውስጥ ሆኖ ጽኑ steadfast love ማየት ይቻላል? ከህይወት የሚበልጥ ምህረት ማየት ይቻላል ማለት ነው። እሱ ጠልቆ ያያል። አቤት ያንተ ጽኑ ፍቅር ይላል። ይህ ብላችሁ ሁሉ ነገር የተሳካ ቀን ብልዬ፣ ይሄ ጎረምሳ ያገባ ቀን፣ ይሄ አሁን ጊታር የተጫወተልህ ጎረምሳ የዳርከው ቀን፣ ያገባ ቀን ደግሞ አንድ ቤት ገዝቶ ሁለተኛውን ቤት እያከራየ ከሆነ የዛን ቀን ጽኑ ፍቅር ማለት ይከብዳል? አይከብድም። ግን ብዙ በምድረ በዳ ውሃ በሌለበት በተራቆተ ምድር ሆኖ አቤት ያንተ ምሕረት፣ አቤት ያንተ ጽኑ ፍቅር ከሕይወት ይበልጣል። ይሄ የማየውን ነገር የሚያስረሳ ያንተ ጽኑ ፍቅር ይታየኛል። መገለጥ ተቀብያለሁ። የምን መገለጥ? የፍቅርህን መገለጥ ተቀብያለሁ።
አሜን። እና እኔ የሚታየኝ አሸዋ አይደለም። እኔ የሚታየኝ ሐሩር አይደለም። እኔ የሚታየኝ መጣሌ አይደለም። እኔ የሚታየኝ መረሳቴ አይደለም። እኔ የሚታየኝ መከዳቴ አይደለም። እኔ የሚታየኝ ባዶ ኪሴ አይደለም። እኔ የሚታየኝ ጽኑ ፍቅር፣ በዚህ ሁሉ መካከል የማይጥል የማይተው ዘላለማዊ ፍቅር ይታየኛል። በጌታ በኢየሱስ ስም ይታያችሁ። ይሄ ከህይወት ይበልጣል። ይሄ ከማግኘት ካለመገኘት፣ ከመከናወን ካለመከናወን የሚልቅ ጽኑ ፍቅር ይታየኛል። እኔ የምኖረው መቅደስ ውስጥ ነው። እኔ የምኖረው አዋራ የበላው ምድር ውስጥ አይደለም፣ ሌላ ምድር ውስጥ ነው የምኖረው። እንግዲህ በሕይወቴ ዘመን አመሰግንሃለሁ። አሜን። በምድረ በዳም ቢሆን ምን አደርግልሃለሁ? አመሰግናለሁ። እስቲ ጮክ ብላችሁ በሕይወቴ ዘመን አመሰግንሃለሁ በሉ ባካችሁ። እስቲ እንደዚህ በሉ፣ በአንተም ስም እጆቼን አነሳለሁ በሉ ባካችሁ። ሃሌሉያ፣ ሃሌሉያ። በሕይወቴ ዘመን ሁሉ አንተን አመሰግናለሁ። እንዳላመሰግን የሚከለክለኝ ነገር የለም። እጆቼን ደግሞ አነሳለሁ። ለምን? ጽኑ ፍቅርህ በመንፈስ ቅዱስ ተገልጦልኛል። መኖሪያዬን ስፍራ ለውጠህ ከዚህ ደረቅ ምድር አውጥተህ in the spirit በመንፈስ ሌላ ዓለም ውስጥ ከተኸኛል። ስለዚህ እኔ ሁሌ በዛ ህይወት ተሞልቼ እጆቼን ለምስጋና አነሳለሁ። አሜን። አያችሁ፣ ይሄ ዳዊት የሚባል ሰው እግዚአብሔርን ያውቀዋል። ከእግዚአብሔር ጋር ተነካክቷል። ሌላ ህይወት ነው የሚኖረው። ስለዚህ በደረቅ ምድር፣ ውሃ በሌለበት፣ በተራቆተ ምድር ውስጥ እሱ ሌላ ሌላ ቅኔ ውስጥ ነው ያለው። ሌላ ቅኔ፣ ሌላ ምን ይፈልጋል? ይሄ መነካት ይፈልጋል። አሜን አሜን። መነካት፣ ከክብሩ ጋር መነካካት ይፈልጋል። የዛን ጊዜ ነው። እግዚአብሔር እኮ ታላቅ አምላክ ነው። አሜን። ታላቅ አምላክ ነው። ሐዋርያቶቹን እኮ ቀጠቀጧቸውና ደም በደም አድርገው ገርፈው ሲያበቁ እስር ቤት ጥለው ጠርቀው አስቀምጧቸውና ሌሊት ላይም እየዘመሩና እየጸለዩ ሳለ ሌሎቹ እስረኞች ሰሟቸው ይላል። እኔ ብላችሁ የሚያዘምር እኮ ምንም ነገር የለም። እኛ እኮ ዝም ብሎ ታሪክ ስለሚመስለን ዝም ብለን እናነበውና እናልፈዋለን። እና ግን የዛን ዘመን እስራት፣ የዛን ዘመን ግርፋት አያዘምርም እኮ፣ አያዘምርም። አንዲት መጠነኛ surgery አድርጌ ነበር እኔ አንድ ጊዜ እና ምን አሉኝ፣ ዛሬ መገላበጥ አይቻልም አሉኝ። በጀርባህ ብቻ ነው የምትተኛው አሉኝ። እሺ ብዬ ቀላል መስሎኛል። አንደኛ ቁስሉ anesthesia ው ሲለቅ ቶሎ ብለው anti-pain አልሰጡኝም። ስለዚህ እዚህ እሳት ነደደ። እሳት ስላችሁ እሳት ማለት ነው፣ ነደደ። ከዛ እንደዚህ ተኝቼ እንዴት ልሁን? በአንድ ሌሊት ይሄ ውስጥ እግር ነው የሚባል እዚህ ጋር እንደዚህ የተቀመጠበት በአንድ ሌሊት በጣም painful ሆነ እና ገረመኝ። እንዴት አይነት ጉድ ነው አልኩኝ። በአንድ ሌሊት እነዚህ ሰዎች እኮ ቆዳቸውና ስጋቸው እስኪተለተል ነው የተገረፉት። እና ደግሞ እኔ እኮ የሚመች አልጋ ላይ ሆኜ ነው፣ እነሱ በግንድ ተጠርቀው ነው። እኔ anesthesia ነበረኝ፣ እነሱ anesthesia አልተሰጣቸውም ሲቀጠቀጡ። እና ሌሊት እኮ ማልቀስ ነበረባቸው።
ምነው ምን በድለን ድረስልን፣ የሰራዊት ጌታ እግዚአብሔር ከዚህ ያውጣን ማለት ይዘምሩ ነበር ይላል። እናንተ ሌላ ህይወት አለ ማለት ነው። አሜን በሉኝ ባካችሁ። ምሕረትህ ከህይወት ይሻላል ያስባለው ሌላ ህይወት አለ ማለት ነው። ይሄንን የሚያሳልፍ ሌላ ጽኑ ፍቅር፣ ሌላ ሌላ አለ ማለት ነው። አሜን።